ፈተና ገጥሞ መሬት ወድቀህ ታውቃለህ? ይህን የምጠይቅህ ሐዲስ ልነግርህ አይደለም። ለሐዲሱማ ደማችንን የማሞቅም የማቀዝቀዝም በሐሴት የምናደምጣቸው በብቃት የተካኑ ዑለሞች አሉ። ወደ ክርስቲያንም ሆነ ወደ ሌላ ብንሄድ በሁሉም ሃይማኖት ስሜት የማሞቅም የማቀዝቀዝ የመምከር ብቃቱ ያላቸው ሞልቷል። እኔ የጠየቅኩህ ግን የሆነ ፈተና ሲገጥመን እኔም አንተም የምንለው በአጭሩ ላስቀምጥልህ ብዬ ነው። እኔ እንደሚመስለኝ ይህን ስሜት ሁሉም ያውቀዋል። ሁሉም ሰው የሆነ ፈተና መሬት እንዲወድቅ አድርጎታል። ሕፃን እያለን በየቀኑ መሬት ላይ ነበር፣ ግን መነሳት ችለናል። እዛው መሬት ላይ ነው ወድቀን ያለነው። እኛ የምናስበው ለምን እኔ ላይ ብቻ ሁሌም በቋሚነት ይፈጠራል? እናዝናለን፣ እናደዳለን፣ እንገረማለን። ታውቃለህ፣ እዚህ ጋር ነው መጥፎ ነገር። መጥፎ ነገር ፈተናው አላለቀም። ፈተናው አልቆ አልነበረም። ፈተና አያልቅም። እኛ ነን የጨረስነው። አለቀ ያልነው እኛ ነን። እኛ የምናስበው ወድቀን እያለ፣ በመጥፎ ሁኔታ ላይ እያለን፣ ችግር ውስጥ እያለን፣ በጣም በተጨነቅንበት ሰዓት የምንለው እኛ ችግሩ ፈተናው እዚህ ጋር አብቅቷል። አሁን አንተ የትኛውም ቦታ ብትሆን እኔ ያውቃለሁ አንተ ብዙ ነገሮችን አሸንፈህ እንደመጣህ፣ ብዙ ተፈትነሃል። ግን አንተ አሁንም አንተው ነህ። አንተ አሁንም አንተው ነህ። መቆም ችለሃል። አንተ አምነህ አልተቀመጥክም፣ እጅ አልሰጠህም። ስለዚህ በትክክል አሁንም ያለህበት ቦታ ደርሰሃል። እያንዳንዱ ደቂቃ፣ እያንዳንዱ ሰዓት በመጥፎ ሁኔታ ላይም እያለህ ማለት ያለብህ ነገር ይሄ ፈተና የመጨረሻ አይደለም። ደጋግመህ ማለት ያለብህ ነገር ይሄ የመጨረሻ ፈተና አይደለም። በአሁኑ ሰዓት ሀዘን ላይ እንኳን ብትሆን፣ በአሁኑ ሰዓት ደክሞ እንኳን ቢሆን፣ በጣም በተገረምክበት ሰዓት እንኳን ቢሆን፣ አሁንም ማለት ያለብህ ነገር ፈተናው፣ ችግሩ የመጨረሻ ወይም አላበቃም፣ አላበቃም ማለት አለብህ። አሁንም ማለት አለብህ ፈተና አያልቅም። ታውቃለህ፣ ይሄ መሬት የወደቅንበት ሰዓት ለእኛ አስፈላጊ ነው። ከዛ በኋላ ደስተኛ ማለት ምን ማለት እንዴት እንደሆነ እንረዳለን። ምንም ያህል የተደራረበ ፈተና ቢያጋጥምህ ይሄ ወቅት ነው እኛን የሚያጠነክረን። ሰዎች ሊያግዙህ ይችላሉ። በመጥፎ ስሜት ላይ እያለህ አንተ እንድትጠነክር አንተ ልትናደድባቸው ትችላለህ። የሆነ ጊዜ ዞር ብለህ ስታየው የሆነ step አግዘውሃል። ምናልባት አላውቅም፣ አንተ የአጥንት ስብራት አጋጥሞህ ያውቃል? የእጅ የእግር በተደጋጋሚ የተሰበረ ሰው ሊኖር ይችላል። ለምን ሁሌ እኔ ብቻ ሊል ይችላል። ግን አጥንት መልሶ አንድ ላይ ይጠገናል። ተመልሶ ሙሉ ይሆናል፣ ያድጋል። ስለዚህ ማመን አለብህ፣ ይህ ፈተና የበለጠ እንደሚያጠነክር ማመን አለብህ። ወድቀህ ባለህበት ፈተናዎች በተደራረቡ ሁኔታ የበለጠ የተሻለ እንደሚያጠነክር አውቃለሁ። አንዳንዴ የአንተ ኃይል የአንተ አቅም ይጠፋል፣ አቅም ታጣለህ። ከዛ ማለት ያለብህ ነገር ይሄ ፈተና አላለቀም፣ እኔ እችላለሁ፣ መልሼ መቆም እችላለሁ። በራስህ መተማመን ከጀመርክ፣ ህይወት ምን ሊያስተምርህ እንደሆነ ከተረዳህ፣ ከፈተናው ላይ ከተማርከው መልሰህ ማብራት ትችላለህ፣ መልሰህ መቆም ትችላለህ። አንዳንዴ አቅም ታጣለህ። አንተ ራስህ ለማብራት መነሳት ያቅትሃል። በዚህ ሰዓት በዙሪያ ያሉትን ማመን አለብህ። የእኔ የምትላቸውን ሰዎች ማመን አለብህ። የሚሰማህን ንገራቸው። ፍላጎትህን አንተ ጋር ብቻ አታስቀረው። ማልቀስ ከፈለክ አልቅስ፣ መጮህ ከፈለክ ጩህ። No ማለት ካለብህ no በል። ግን ስለ ፍላጎትህ መቆም አለብህ። ሰዎችን ስለ ማመን ማሰብ አለብህ። በህይወትህ የተለያዩ ሰዎች ይመጣሉ። ምናልባት አንተ ግልጽና ሐቀኛ ከሆንክ ከዛ እነሱ የተወሰነ ከነሱ መብራት ላይ ቀንሰው ይሰጡሃል። አንተ መልሰህ እንድትቆም እንድታበራ ያደርጉሃል። ሁላችንም የተለያዩ ፈተናዎች ገጥሞናል። በህይወት እስካለን ድረስ አሁንም የተለያዩ ፈተናዎች ይገጥሙናል። አሁን የገጠመህን ፈተና እንዴት ለፈው ብቻ ሳይሆን ከዚህ የበለጠ አለ። እንደዚህ ብለህ ካሰብክ ምንም አይነት ፈተና ቢገጥምህ ያንን በሰብርና በትዕግስት እንደዚሁ በብቃት ተወጥተህ የበለጠ ራስህን ታዘጋጃለህ። ስለዚህ አሁንም ደግሜ የምልህ ነገር ቢኖር ይሄ ፈተና የመጨረሻዬ አይደለም።